ሰላም ጤና ይስጥልን። የተወደዳችሁ የሀናን አዲስ ቤተሰቦች እንደምን አላችሁ? ለጆሮ አዳዲስ የሆኑ አንገብጋቢና አሁናዊ መረጃዎችን አዘጋጅተን ይዘንላችሁ ቀርበናል። በመረጃዎቻችን ህወሓት ከአፋር በሁሉም ግንባር ሽሽት ላይ መሆኑ ተሰምቷል። አራት ከፍተኛ አዋጊዎቹ በቆረጣ ውጊያ ከተያዙበት በኋላ አፋር የገባው የህወሓት ጦር ፍርክስክሱ ወጥቷል። አፋሮች እንደ እሳት ነበልባል ሆነው በሁሉም ግንባር ወደ ትግራይ ምድር የሚሸሸውን የህወሓት ተዋጊ እያሳደዱት ይገኛሉ። በራያ በኩልም ህወሓት የወረራ ሙከራ አድርጎ የአማራ ልዩ ኃይልና ፋኖ ተስፋ አስቆራጭ ምት ደርሶበታል። አየር ኃይልም በዋጃ ጥሙጋ ህወሓትን አከርካሪውን ሰብሮታል። ህወሓት በከፍተኛ ተስፋ መቁረጥ ውስጥ ገብቷል። አጠቃላይ የውጊያ መረጃዎችን ጨምረን እየተንገዳገደ የሚገኘውን የህወሓት ወቅታዊ አቋም የሚመለከቱ መረጃዎችን ወደ እናንተ እናደርሳለን። ህወሓት አሁን ላይ በብቸኝነት ተስፋ ስላደረገው መዳኛም የምናደርሳችሁ ጉዳይ ይኖራል። ግንባር ላይ የሚገኙት ፋኖችንም ስለ ድርድሩ ጠይቀናቸዋል። ምን አሉ የሚለውንም በዜና መረጃችን እናደርሳችኋለን። በሌላኛው መረጃችን የአማራና ሶማሌን ህዝብ ግጭት ውስጥ ሊከት የነበረ አንድ እጅግ ታላቅ ሴራ በሙስጠፌ አማካኝነት መክሸፉን የሚመለከት መረጃ ይዘናል። ታቅዶ የነበረው የጥፋት ሴራ እጅግ ዘግናኝ ነበረ። ሴራው አማራ ክልል ላይ የታቀደ እንደነበረ ተነግሯል። ሴራው የታቀደው በአማራ ክልል የት ነበር፣ ሙስጠፌስ እንዴት አከሸፉት የሚለውን በዝርዝር ወደ እናንተ እናደርሳለን። በአርባ ምንጭ ዩኒቨርሲቲ ተማሪ የሆነችው ጽጌረዳ ግርማ ሞት ብዙዎችን አስቆጥቷል። ከዚህ በተጨማሪ ስለ ኦጋዴን የኢትዮጵያ ነዳጅ አዲስ መረጃ ወጥቷል። እሱንም ወደ እናንተ እናደርሳለን። ፑቲን አሜሪካ ከኛ ጋር ጦርነት ፈልጋለች ሲሉ አስጠንቅቋል። ከቋፍ ላይ ደርሷል ስለተባለው አዲስ የጦርነት ጅማሮም የምናደርሳችሁ መረጃ ይኖራል። እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ መጀመሪያው መረጃችን አለፍን። በትላንትናው ዕለት አራት የህወሓት ተዋጊዎች በቁጥጥር ስር ከዋሉ በኋላ የህወሓት ኃይሎች በሁሉም ግንባር ከአፋር ለቆ እየወጡ መሆኑ ተነገረ። አፋር ለህወሓት የኤርታሌ ቅልጥ እሳት ሆኖበታል። እስከ ጅቡቲ ይዟለው፣ አፋርን ከትግራይ ቀላቅለዋለሁ ብሎ ወረራ የከፈተው ህወሓት በአፋር ምድር ነዶ ቀርቷል። በህይወት የተረፈው ታጣቂም ካለመሪው ብትንትን ወጥቶ ወደ ትግራይ ክልል እየተሯሯጠ ይገኛል። ሐቀኛው አፋር ለሀገሩ የገባውን ቃል አላጠፈም። ባንዲራውን ከፍ አድርጎ እያውለበለበ የሚወዳትን ግመል ሳይቀር አዝምቶ ኢትዮጵያን አፈርሳለሁ ያሉትን አፍራርሶ መልሰዋቸዋል። እስከ ዛሬ ማለዳ ድረስ በአፋር በረሃሌ ግንባር የአፋር ኃይሎች መንገድ ጠፍቶት በየጫካው የሚሽለኮለኮን የህወሓት ተዋጊ እያዙ በወግ በወግ እያደረጉት ነው። ቁስለኞችን ከየወደቁበት እያነሱ ምርኮ እየቆጠሩ አካባቢያቸውን እያጸዱ ይገኛሉ። ዛሬ በማለዳ ብቻ 80 ቁስለኛና መንገድ የጠፋው የህወሓት ኃይልን ይዟል። እርምጃ የተወሰደበትን የህወሓት ተዋጊ ሰብስበው ለመጨረስ ተጨማሪ ቀናትን ይፈልጋል። በየተዘጋው ቤት በረሃብ ራሳቸውን ስተው የወደቁትን የህወሓት ኃይሎች ለተመለከተ ህወሓት ለኢትዮጵያ ብቻ ሳይሆን ለትግራይ ህዝብ ምን ያህል መርገምት እንደሆነ ይረዳዋል። በአሁኑ ወረራ በትግራይ ምድር ላይ ያለቀው ትግራይ ወጣት ምናልባትም ወደፊት በጥናት ካልተደረሰበት በስተቀር ይህን ያለው ብሎ ለመናገር አስቸጋሪ ነው። ይህን ሁሉ ወጣት አስጨርሶ ለትግራይ ህዝብ የሚነግሩት ግን ሌላ እንደሆነ ከነ ህይወታቸው የተያዙት አዳዲስ የህወሓት ተዋጊዎች ተናግሯል። ህወሓት ለትግራይ ህዝብ ድርድር እየተደረገ እንደሆነ፣ መንገዱን በቅርቡ እንደሚከፈት፣ ጦርነቱን እንደሚጠናቀቅ፣ ሁሉም ሰላም እንደሚሆን ይናገራል ብሏል። ለትግራይ ህዝብ አፋርን እንደወረረ በራያና በወልቃይት የጥቃት ዝግጅት እያደረገ እንደሆነ አይነግረውም። ራሱ ጥቃት ከፍቶ ውጊያ ሲጀመር የትግራይን ህዝብ የፌዴራሉ መንግስት ድርድር አልቀበልም፣ ሰላም አልፈልግም ብሎ ሊያጠፋ መጣ፣ ተነስ ተዋጋ ለማለት አሁንም ሴራውን እያደራበት ነው። በአፋር ተበታትኖ የሚገኘው የህወሓት ኃይል በጋለብጣ ላይ መራመድ ያህል በአፋር አናብስቶች ቁም ስቅሉን እያየ ነው። በተለይም ትላንት በመኪና ሲንቀሳቀስ የነበሩ አራት የህወሓት ከፍተኛ አዋጊዎች በተደረገ የቆረጣ ውጊያ በቁጥጥር ስር ከዋሉ በኋላ የህወሓት ጦር ከፍተኛ ድንጋጤ ውስጥ ገብቷል። በሁሉም ግንባር በሚባል ደረጃ ሁሉም ታጣቂ ወደ ትግራይ እየሸሸ ይገኛል። የተያዙት የህወሓት ከፍተኛ አዋጊዎች ጦሩን በተግባር ሲመሩ የነበሩና ከዚህ ቀደም በመከላከያ ሰራዊት ስር ሲያገለግሉ የነበሩ መሆናቸው ታውቋል። በአባላና በመጋሌ በኩል የነበሩት የህወሓት ኃይሎችን በአፋር አናብስት ተመተው ወደ መጡበት እየተመለሱ እንደሆነ በግንባር የሚገኙት የሀናን አዲስ ዘጋቢዎች አረጋግጧል። በበርሃሌና በሌሎችም አካባቢዎች ተስፋ አስቆራጭ ሽንፈት ሲገጥማቸው በአባላ በኩል በብስጭት ጥቃት ከፍቶ የነበረ ቢሆንም የአፋር ኃይሎች ጥቃቱን መክቶ የመልሶ ማጥቃት በመፈጸም ከባድ ኪሳራ አድርሶ ወደኋላ እንዲሸሹ አድርጓቸዋል። በአባላም በመጋሌም አሁን የህወሓት ኃይሎች ሽሽት ላይ ይገኛሉ። ህወሓቶች በአፋር ፍጹም ያልጠበቁት ነገር ገጥሟቸዋል። ብዙ ተስፋ ያደረጉበት የአፋር ኦፕሬሽናቸው ድጋሚ አፈር በልቶባቸዋል። አሁን ላይ የህወሓት ኃይሎች ከፍተኛ ተስፋ አድርጎት የሚገኙት ድርድሩን ብቻ ነው። በአፋር የደረሰባቸው ኪሳራ እንደ ሚጥሚጣ እየቆጠቆጣቸው ይገኛል። በአፋር ተስፋ ሲቆርጡ ትላንት ራያ ቆቦ በዋጃ አላማጣ ጥቃት ለመክፈት ሞክረው ነበረ። ይሁን እንጂ በተጠንቀቅ ቆሞ የሚገኙት ፋኖና የአማራ ልዩ ኃይል ወደፊት የመጣውን የህወሓት ተዋጊ አብዛኛውን ከጥቅም ውጭ አድርጎታል። ወደፊት ከመጡት የህወሓት ኃይሎች መካከል በህይወት ተርፈው የተመለሱት እጅግ በጣም ጥቂቶች ብቻ እንደሆኑ የደረሰን መረጃ ያመለክታል። እነዚህ ጥቂት በህይወት የተረፉት ኃይሎችም ተቆርጠናል፣ ኃይል ይላክልን በማለት ወደ በላዮቻቸው መልእክት ልኮ የነበረ ቢሆንም የተላከው በርካታ ቁጥር ያለው የህወሓት ኃይል የድሮን ሲሳይ ሆኖ መንገድ ላይ ቆርጧል። ህወሓት በራያ ክፍተት አለ ብለው አስበው የነበረ ቢሆንም ፋኖና ልዩ ኃይል በከፍተኛ ቅንጅት የገባውን እንዳይወጣ የተላከውን እንዳይደርስ አድርገው በህወሓት ቁስል ላይ ሌላ እንጨት ሰዷል። ህወሓት አሁንም በቁጥጥር ስር በሚገኙ የራያ አካባቢዎች ላይ ዝግጅት እያደረገ ነው። የህወሓት ቡድን በራያ ህዝብ ላይ እያደረሰ ካለው ግፍና መከራ በተጨማሪም በተለያዩ የራያ ቀበሌዎች ህዝቡን አፈናቅሎ በኮንክሪት የተሞላ ምሽግ ሰርቶ ይገኛል። ምሽግ የተሰራባቸው ቦታዎችም ጨርጨር፣ ባላ፣ ቦቱ ገደራ፣ ሁሞ ማሩ፣ ከረንኩብ፣ ደቃፍጣፌ፣ ጫማሮቅ፣ አርሶሌ፣ ታኦ፣ አዲስ ቅን፣ ባሶ፣ ኮስም፣ ባንዲራ፣ ጋንዳጃላ፣ ጋርጃለ፣ ጠጣቻ በእነዚህና በተለያዩ የራያ ቀበሌዎች የጁንታው ኃይል ትልልቅና ከባድ ምሽጎች በመስራት ከባድ መሳሪያዎችን አጥምዶ ይገኛል። የመንግስት አካል እንደ ከዚህ ቀደሙ ህዝባዊ ሰራዊቱን አነቃንቆ ህወሓትን እንደ ቆሰለ ካልቀበረው በስተቀር ህወሓት አሁንም ድጋሜ ሊደራጅ ይችላል። ህወሓት አሁን ላይ ብቸኛ ተስፋ ያደረገው ድርድሩ ብቻ ነው። የሀናን አዲስ ዘጋቢዎች ግንባር ላይ የሚገኙትን ፋኖዎች መንግስት ሊያደርገው ይችላል ስለሚባለው ድርድር ምን ሀሳብ እንዳላቸው ጠይቋቸው ነበረ። ፋኖቹ መንግስት ድርድር ማድረግ የሚፈልግ ከሆነ ወይም የሚያደርግ ከሆነ የአማራን ህዝብ ጥቅም አስከብረው መሆን አለበት። የማንነትና የወሰን ጉዳዮችን ምን መፍትሄ ሰጥቶ እንዲሁም ከአማራ ህዝብ ጋር መክሮ ከህወሓት ጋር መደራደር ይችላል ብለዋል። አማራና ሶማሌ ወደሚመለከት መረጃችን ስንወስዳችሁ አማራና ሶማሌን ለማጋጨት የተሸረበው ሴራ ተጋልጧል። የአማራና ሶማሌ ህዝብን ለማጋጨት በህወሓት ደጋፊዎች የተሸረበው ሴራ በሶማሌ ክልል የጸጥታ ኃይል እንዲከሽፍ ተደርጓል። የህወሓት ቡድን ያደረው የቅማንት ኮሚቴ የተባለ አሸባሪ ቡድን ሶማሌ ክልል የሚኖሩ ሁለት አባላቱ በህወሓት ቡድን ደጋፊዎች ይመለመላሉ። እነዚህ ሁለት የአሸባሪው አባላት የሶማሌ ወጣቶችን ወደ አውሮፓ እንወስዳቸዋለን በሚል በአማራ ክልል የቅማንት ኮሚቴ ይንቀሳቀስበታል በሚባለው ጭልጋ አካባቢ ከዛም ወደ ሱዳን እንደሚወስዱ ታቅዷል። ጭልጋ አካባቢ ከደረሱ በኋላ ወደ አውሮፓ እንወስዳቸዋለን ያሏቸውን የሶማሌ ወጣቶች በቪዲዮ እየቀረጹ ለመግደል ታቅዶ ነበረ። የሶማሌ ወጣቶችን ለመግደል ያሰበው በቪዲዮ እየተቀረጸ ግድያውን አማራ የፈጸመው እንዲመስል ተደርጎ ነው። በእቅዱ መሰረት ገዳዮቹ የሶማሌ ህዝብ እየሰደቡ የሶማሌን ህዝብ ስሜታዊ በሚያደርግ መልኩ ግድያውን እንዲፈጽሙት ነው። ይህ የሽብር እቅድ ከተፈጸመ በኋላ ቪዲዮ ሲለቀቅ የሶማሌ ህዝብ ሶማሌ ክልል በሚኖሩ አማራዎች ላይ ጥቃት እንዲፈጽም ባደራጁት ሌላ ቡድን ይቀሰቀሱታል። የሶማሌ አመራር የራሱን ህዝብ መከላከል እንዳልቻለ ተደርጎ እንዲወገዝ ይደረጋል። የህወሓት ሚዲያዎች ጉዳዩን እንዲያጮሁት ይደረጋል። ይሄ እቅድ በሶማሌ ጸጥታ ኃይል ከሽፈው የሶማሌ ወጣቶችን ወደ አውሮፓ እንወስዳለን ብለው በሰው ዝውውር ስም ህዝብን የሚያጋጭ ሽብር ሊፈጽም የነበሩ ሁለት የአሸባሪ ቡድን አባላት በእስር ላይ ይገኛሉ። ኬንያ ሆኖ ይህንን ሽብር ድርጊት ሊያሰሯቸው ከነበሩት የህወሓት ደጋፊዎች ጋር ያደረጉት የኢንተርኔት ግንኙነት ተገኝቷል ተብሏል። በየቀኑ የሚታቀደው ብዙ ነው። ጦርነቱ በየፊናው ነው። ማህበራዊ ሚዲያ ላይ የሚሰጠው አጀንዳዎች የውስጥ አንድነት ጉዳይን በጥንቃቄ መታየት ያለበት ለዚህ ነው። የቅማንት ኮሚቴ የሚል አሸባሪ ቡድን በስሙ የሚነግድበትን ህዝብ ሲያሰቃይ ከርሟል። የቅማንት አርሶ አደር ይህንን የሽብር ቡድን ሲዋጋው ከርሟል። አሁን ደግሞ ሶማሌ ድረስ ሌላ ሽብር ተግባር ሊሰራ ሲል ተይዟል። ይህንን ወረኛ ቡድን ህዝብን ከህዝብ ለማናከስ የሚያደርገው ተግባር ከቀን ወደ ቀን በደንብ እየተገለጠ ይገኛል ሲል መረጃውን ያካፈለን ጋዜጠኛ ጌታቸው ሽፈራው ነው። የኦጋዴኑ ነዳጅ ወደሚመለከት መረጃችን ስንወስዳችሁ ኢትዮጵያ በሶማሌ ክልል በኦጋዴን አካባቢ ድፍድፍ ነዳጅ እንዳላትና እሱንም ለማውጣት ከጫፍ ደርሳለች የሚል መረጃዎች ሲሰራጩ መቆየታቸው ይታወቃል። አሁን ላይ ይህ ነዳጅ ለማውጣት ቃል የገባው ድርጅት ቃሉን እየፈጸመ እንደማይገኝ ተነግሯል። በሶማሌ ክልል ኦጋዴን አካባቢ ነዳጅና የተፈጥሮ ጋዝ በማውጣት ለሀገር ውስጥና ውጭ ገበያ ለማቅረብ ከ2 ዓመት በፊት ውል ተዋውሎ የገባው ፖሊጂሴል የተባለ ዓለም አቀፍ ኩባንያ በስምምነቱ መሰረት ውል አለማክበሩ ተናግሯል። በውሉ መሰረት ለገበያ ማቅረብ ባለመቻሉ ተጠያቂ ለማድረግ እየተሰራ መሆኑን ለማዕድን ሚኒስትር አስታውቋል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ ለአዲስ ዘመን ጋዜጣ እንዳስታወቁት የነዳጅና ኦጋዴን የሚገኙ የተፈጥሮ ሀብት የምርመራና የምርት ሂደቱን አልፎ ለገበያ የሚቀርብበት ደረጃ ላይ ቢደርስም ኩባንያው ባጋጠመው ውስጣዊ ችግርና ዓለም አቀፍ የፋይናንስ ቀውስ ምክንያት ምርቱን ወደ ገበያ ሳያቀርብ ከ5 ወራት በላይ አልፎታል። ይህም ሀገሪቱ ያሰበችውን የብልጽግና ግብ ለማሳካት እንቅፋት በመሆን ኩባንያውን ተጠያቂ ለማድረግ ከሚመለከታቸው አካላት እየተሰራ ነው ብሏል። በመንግስት አሁን ላይ ከተያዙት የትኩረት መስኮች አንዱ ይህን ኤነርጂ ማዕድን በስፋት ማምረት ነው። በተለይም የሚታሰበው ዘላቂ ልማትን ከማረጋገጥ አኳያ ሀገሪቱ በሚቀጥሉት 10 ዓመታት ያለመችውን የብልጽግና መደላድል መሰረት ለመጣል የምንጠቀማቸው ወሳኝ አቅም ናቸው ሲሉ አቶ ሚሊዮን ተናግሯል። በዚህ መሰረት በስድስት ቦታዎች ላይ ማዕድን፣ ነዳጅና የተፈጥሮ ጋዝ ምርመራና ፍለጋ ለብዙ ጊዜ ሲካሄድ መቆየቱን አስታውሶ ከዚህ ውስጥ በተለይም በሶማሌ ክልል ኦጋዴን አካባቢ ያለው የሀብት መጠንም ተለይቶ በተለይ የተፈጥሮ ጋዙ ወደ ገበያ ሊቀርብ በሚችል ደረጃ መሆኑን አመልክቷል። ይህንን ሀብት ቶሎ ወደ ገበያ በማቅረብ ሀገሪቱ ያለባትን ችግር በመቅረፍ ረገድም ትልቅ ፋይዳ ይኖራል ተብሎ ተስፋ ተጥሎበት እንደነበር አብራርቷል። ይሁንና ፕሮጀክቱን ለማልማትና ወደ ገበያ ለማቅረብ ውል የተፈራረመው ዓለም አቀፍ ኩባንያ አምርቶ ወደ ገበያ ማቅረብ ያለመቻሉ ሀገሪቱ በዘርፉ የያዘችውን ግብ እንዳታሳካ እንቅፋት የሆነባትን መሆኑን ጠቁመዋል። በተለይ ምርቱ ለማዳበሪያ ፋብሪካ ግብዓትነት እንዲያገለግል ታልሞ የነበር ከመሆኑ ጋር ተያይዞ ቶሎ ወደ ገበያ መቅረቡ ኢንዱስትሪውን ብቻ ሳይሆን የግብርናውን ምርትና ምርታማነት የሚጎትተው መሆኑን አስረድቷል። ኩባንያው ቶሎ ወደ ገበያ ላለመግባቱ የተለያዩ ችግሮች በምክንያትነት ያቀረቡ መሆኑን አንስተው ከነዚህ መካከል የዓለም የፋይናንስ ቀውስ መከሰቱን ተከትሎ ኩባንያውን መዋዕለ ንዋያቸውን በስፋት ለማንቀሳቀስ ተግዳሮት የሆኑበት መሆኑን አንስቷል። በተጨማሪም ኩባንያው በውስጡ ካለው ውስጣዊ ችግር ጋር ተያይዞ በተባለው ጊዜ ውስጥ ወደ ምርት መግባት አለመቻሉን አስረድቷል። ይህ ፕሮጀክት ሰፊ የልማት ፍላጎታችንን ሊያሟላ የሚችል ሀብት የምናገኝበት ነው። ከዚህ አንጻር ባለፉት 2 ዓመታት ድርጅቱ 700 ሚሊዮን ዶላር የሚጠጋ ወጪ በማውጣት በቦታው ላይ ኢንቨስት ያደረገ ሲሆን፣ ይሁንና እንቅስቃሴዎች ተጀምረው ወደ ገበያ ሊገባ ሲል ችግሮች ተፈጥሯል ብሏል። ወደ መጨረሻው መረጃችን ስንወስዳችሁ ፑቲን አሜሪካ ከሩሲያ ጋር ጦርነት ፈልጋለች አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካ ወደ ጦርነት እንድንገባ እየገፋፋችን ነው ሲሉ አስጠነቀቁ። የዩክሬን ውጥረት ከፈጠረ በኋላ የመጀመሪያ በተባለ ንግግራቸው አሜሪካ ከፍተኛ የሆነ ጦርነት ፍላጎት እያሳየች ነው፣ ወደ ጦርነት እንድንገባ እየገፋፋችን ነው ብሏል። ፑቲን የአሜሪካ ዋና ዓላማ ሩሲያን ወደ ጦርነት በማስገባት በሩሲያ ላይ ተደራራቢ ማዕቀብ እንዲጣል ቅድመ ሁኔታዎችን ማመቻቸት ነው። ፑቲን ከዚህ በተጨማሪ አሜሪካ የኔቶ ጥምረት ሩሲያን ሊያሳስባት እንደሚችል ለመረዳት አልፈቀደችም ብሏል። ካለፈው ሳምንታት ወዲህ የሩሲያ ወታደሮች ወደ ዩክሬን ድንበር እየተጠጉ በመምጣታቸው ከዛሬ ነገ ሩሲያ ጎረቤቷን በኃይል ትወራለች የሚል ስጋት እያየለ መጥቷል። ሩሲያ በቅርብ ሳምንታት እስከ 100 ሺህ የሰራዊት ወደ ድንበር ሳታስጠጋ አልቀረችም። ታንክና ከባባድ የጦር መሳሪያ የጫኑ ካሚዮኖችን በብዛት ከዩክሬን ድንበር አቅራቢያ ላይ ተሰልፈዋል ተብሏል። ያም ሆኖ ሩሲያ ምዕራባውያን ስሜን እያጠፉት ነው እንጂ እኔ አንዳችም የወረራ ሀሳብ አልጠነሰስኩም ብላለች። ሩሲያ በተመሳሳይ የዛሬ 8 ዓመት ገደማ የዩክሬን ደቡባዊ ባህረ ገብ ክሪሚያን ወደ ራሷ መልሳ ማስገባቷ ይታወሳል። ሞስኮ በተቃራኒ የዩክሬን መንግስት በምስራቁ ክፍል ሰላም ማስከበር ተስኖታል ስትል ተወቅሳለች። በምስራቁ በኩል 14,000 ሰዎች የተገደሉ ሲሆን በሩሲያ የሚደገፍ አማጽያን ሰፊውን ግዛት ያስተዳድረዋሉ። ይህ በእንዲህ ሳለ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ማክሰኞ ዕለት ባደረጉት ንግግር የሩሲያና የዩክሬን ጦርነት ከተቀሰቀሰ ጦርነቱ የሁለቱ ሀገራት ብቻ ሳይሆን የመላው አውሮፓ ጦርነት ነው የሚሆነው ብሏል። ፑቲን በበኩላቸው አሜሪካ የሩሲያን እድገት ባጭር ለመቅጨት ዩክሬንን እየተጠቀመችባት ነው እንጂ አሜሪካ የዩክሬን ጉዳይ አሳስቧት አያውቅም ሲሉ ከሃንጋሪው ጠቅላይ ሚኒስትር ጋር በነበራቸው የሁለትዮሽ ፕሬዝዳንታዊ መግለጫ ተናግሯል። በአሜሪካና ሩሲያ መካከል የጦር መሳሪያ ፉክክር የተጀመረው ከሁለተኛው ዓለም ጦርነት ማግስት በተለይም በቀዝቃዛ የዓለም ጦርነት ወቅት ነው። ይህም እንደ ጎርጎሮሳውያኑ ከ1947 እስከ 1989 ዓ.ም የዘለቀ ነው። በዚያን ዘመን ዩክሬን የታላቋ ሶቪየት ህብረት አንድ አካል ነበረች። አሁን በዩክሬን ጉብኝት እያደረጉ ያሉት የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን ፑቲን በዩክሬን ጭንቅላት ላይ ሽጉጥ የደገኑ መሪ ናቸው በማለት ጠንካራ አስተያየት ሰጥቷል። ጆንሰን ጨምሮ ክሬምሊን ከማጫር እንድትቆጠብ ተማጽኗል። በጉብኝታቸው ቦሪስ ጆንሰን ለዩክሬን 119 ሚሊዮን ዶላር ድጋፍ አድርጓል። ይህም ገንዘብ በአካባቢ ሰላም ለማስፈንና ዩክሬን በኃይል ራሷን እንድትችል ለማገዝ ነው ብሏል። ቦሪስ ጆንሰን ሩሲያ በዩክሬን ላይ የኃይል እርምጃ ብትወስድ ማዕቀብ እናዘንብባታለን ሲሉ ዝቷል። በአርባ ምንጭ ዩኒቨርሲቲ ተማሪ የሆነችው ጽጌረዳ ግርማይ ሞት ብዙዎችን አስቆጥቷል። የአርባ ምንጭ ዩኒቨርሲቲ ተማሪዋን ሞት ተከትሎ ያወጣው የሀዘን መግለጫ እንዲህ ይላል። ተማሪ ጽጌረዳ ግርማይ ከአባቷ ከአቶ ግርማይ ገብረ መድህንና ከእናቷ ከወይዘሮ ያበሻ ዘዘው በወልቃይት ወረዳ በደረመጽ ከተማ በ1993 ዓ.ም ተወለደች። ተማሪ ጽጌረዳ ግርማይ የመሰናዶ ትምህርቷን በወልቃይት ጌታቸው አዘነ ሁለተኛ ደረጃ ትምህርት ቤት ተከታትላለች። ከመስከረም 2012 ዓ.ም ጀምሮ አርባ ምንጭ ዩኒቨርሲቲ በመመደብ በሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። ተማሪ ጽጌረዳ ጥር 23 2014 ዓ.ም ባጋጠማት ድንገተኛ ሞት በ20 ዓመቷ ከዚህ ዓለም በሞት ተለይታለች። ዩኒቨርሲቲው ይህንን ብል እንጂ የዓይን እማኞች ለሀናን አዲስ እንደገለጹት ተማሪ ጽጌረዳ ግርማ በአርባ ምንጭ ዩኒቨርሲቲ ግቢ ውስጥ በስለት ልቧ ላይ ተወግታ ወደ ሆስፒታል ተወስዳ ሕይወቷ ሊያልፍ ችሏል። የአርባ ምንጭ ዩኒቨርሲቲ ግን በጭካኔ የተገደለችውን ኪን አንድ ፍሬ ልጅ በድንገተኛ ምክንያት ሕይወቷ ሊያልፍ ችሏል ብሎ መግለጫ አውጥቷል። ይህን አሳፋሪና አሳዛኝ ድርጊት የገዳዩን ፎቶ አውጥቶ ለሕዝብ ከማጋለጥ ይልቅ የአርባ ምንጭ ዩኒቨርሲቲ የስራ አመራሮች ነገሩ ሊሸፋፍኑት እያደረጉት ያለ ጥረት እጅግ ያሳዝናል። የክልሉ መንግስት ወይም የፌዴራል መንግስት ጣልቃ ገብቶ የዚህችን ተማሪ ገዳይ ለሕግ እንዲያቀርብልን ፍትህ እንጠይቃለን ሲሉ መልእክቱን ያደረሱን ምንጮቻችን ተናግሯል።